ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር ይዤ ተገኝቻለሁ። አብራችን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ ነው እንዳለው፣ በተጨማሪም like እና share እንዳይረሳ እያልኩኝ ወደ ዜናዎች የሚያማምራም ይሆናል። በቅድሚያም የአቡበከር ናስር ዝውውር በዛሬው ዕለት ይፋ ሆኗል። የዋሊያዎቹ የፊት መስመር አጥቂ አቡበከር ናስር ወደ ማሜሎዲ ሰንዳውንስ ያደረገው ዝውውር ክለቡ በማህበራዊ ገጹ በዛሬው ዕለት ይፋ አድርጎታል። ክለቡን በለቀቀው አጭር ቪዲዮ ዝውውሩን ይፋ ሲያደርግ አቡበከር ናስር ሰንዳውንስን በቀጣይ ማለትም በነገው ዕለት ከጋላክሲ ጋር በሚያደርጉት ጨዋታ ተሰልፎ ሊጫወት እንደሚችልም በብዙሃኖች ዘንድ ይጠበቃል ማለት ነው። እስከ ዛሬ ድረስ ማለትም ይፋ እስከሚሆንበት ሰዓት ድረስ በውዝግብ ውስጥ የነበረው የአቡበከር ናስር እና የማሜሎዲ ሰንዳውንስ ዝውውር እንግዲህ ጉዳይ በዛሬው ዕለት እልባት አግኝቶ ክለቡም ይፋ እንዳደረገ ነው፣ ይፋ ማድረጉንም ነው መመልከት የቻለው። እንግዲህ የመጀመሪያ ጨዋታውን ነገ ከጋላክሲ ጋር ሊያደርግ እንደሚችልም ብዙሃን መረጃ ምንጮች ግምታቸውን አስቀምጠዋል ማለት ነው። በሌላ ዜና ፈረሰኞቹ በወዳጅነት ጨዋታ ሽንፈት ገጥሟቸዋል። በታንዛኒያ ቤንጃሚን ምካፓ ስታዲየም በተደረገ የወዳጅነት ጨዋታ ቅዱስ ጊዮርጊስ በአስተናጋጁ ሲምባ 2-0 በሆነ ውጤት ተሸንፏል። ዴኒስና ኡኩዋ ለሲምባ ሁለቱን የማሸነፊያ ግቦች ያስቆጠሩ ተጫዋቾች ሆነዋል። የቼልሲ ተጫዋች ሰለሞን ካሉ እንዲሁም የቀድሞ የአርሴናልና የባርሴሎና ተጫዋች አሌክስ ሶንግ ስታዲየም ተገኝተው ጨዋታውን ተከታትለውትም ነበረ። እንግዲህ ወደ 60 ሺህ አካባቢ ደጋፊዎችን መያዝ የቻለው የሲምባ ስታዲየም በትላንትናው ዕለት እንግዲህ የምስረታ በዓላቸውን ለማክበር ነው። ስንተኛ ዓመት እንደሆነ ዘንግቼዋለሁ፣ ግን የምስረታ በዓላቸውን ምክንያት በማድረግ ነው ይህንን ጨዋታ ያዘጋጁት ማለት ነው። ከቅዱስ ጊዮርጊስ ጋር የወዳጅነት ጨዋታው ነው። ቅዱስ ጊዮርጊሶች በሽንፈት ጨርሷል ማለት ነው የትናንትናውን የወዳጅነት ጨዋታቸው። ወደ ውጭ መረጃዎች ሳመራ አርሴናል ተጫዋቹን በይፋ ሸጧል። አርሴናል ኡራጌውን የመሃል ሜዳ ተጫዋች ሉካስ ቶሬራ ለቱርኩ ክለብ ጋላታሳራይ አሳልፎ ሰጥቷል። የ26 ዓመቱ ኡራጌው ተጫዋች ወደ ቡድናቸው ለመቀላቀል ጋላታሳራይ 5.5 ሚሊዮን ፓውንድ ለአርሴናል እንደከፈሉም አያይዘው ተገልጿል። ቶሬራ ከሳምፕዶሪያ በ2018 ወደ አርሴናል ከተዘዋወረ በኋላ ለአርሴናል 89 ጨዋታዎች ላይ ተሰልፎ መጫወት ሲችል ከቡድኑ ጋር የኤፍኤ ካፕ ዋንጫ ማሳካት ችሏል። በአሰልጣኝ ሚካኤል አርቴታ ቡድኑ ከተረከበ በኋላ በክለቡ ያልተፈለገው ሉካስ ቶሬራ ያለፉትን 2 ዓመታት በውሰት በአትሌቲኮ ማድሪድ እና ፊዮረንቲና አሳልፏል። ጋላታሳራይ በክረምቱ ያስፈረማቸው ተጫዋቾች ብዛትም ወደ 8 አድርሷል። ድሬስ ሜርቴንዝን ጨምሮ ማለት ነው። ሊቨርፑል ተጫዋቹን በጉዳት ያጣል። የመርሳይዱ ክለብ ሊቨርፑል የመሃል ሜዳ ተጫዋቻቸውን ቲያጎ አልካንትራን ባጋጠመው ጉዳት ለሳምንታት ከሜዳ እንደሚርቅም ይፋ ተደረገ። ሊቨርፑል የሊጉን የመክፈቻ ጨዋታ ከፉልሃም ጋር ባደረጉት መርሃ ግብር የጡንቻ መሸማቀቅ ያጋጠመው ስፔናዊ አማካኝ አልካንትራ ለ6 ሳምንታት ከሜዳ እንደሚርቅም ይፋ ሆነ። ቲያጎ አልካንትራ እስከ መስከረም አጋማሽ ለክረምቱ ግልጋሎት የማይሰጥ ሲሆን ከክሪስታል ፓላስ፣ ማንቸስተር ዩናይትድ፣ በርንማውዝ፣ ኒውካስተል እና ኤቨርተን እንዲሁም ወልቨርሃምፕተን ወንደረርስ ጋር የሚያደርጉት ጨዋታም እንደሚያመልጡት ከወዲሁ ተነግሯል ማለት ነው። ምናልባት የዚህን ምትክ በውሰት ውል ሊቨርፑሎች ሊያስፈርሙበት የሚችለውም እድል እንዳለ የተዘገበ ነው። ቀዳሚ አማራጫቸው የኢንተር ሚላኑ ክሮኤሽያውን ማርኮ ብሮዞቪችን ቀዳሚ ተመራጫቸው ሊሆን እንደሚችልም ተዘግቧል። ባርሴሎና ተጫዋቹን ደሞዙን ሊቀንስ ነው። የካታሎኑ ክለብ ባርሴሎና እያጋጠማቸው የመጣውን የገንዘብ ቀውስን ተከትሎ ተጫዋቾቻቸውን ማስመዝገብ አለመቻላቸውንም ይታወቃል። ይህም ተከትሎ የክለቡ ትልልቅ ተጫዋቾች ደሞዛቸውን ሊቀንሱ ሲገባ አሁን ላይ የመሃል ተከላካዩ ስፔናዊ ጄራርድ ፒኬ ደሞዙን ሊቀንስ መሆኑ ተዘገበ። ላሊጋ ለክለቡ ያስቀመጡትን የገንዘብ አከፋፈል ስርዓት ተከትሎ የካታሎኑ ክለብ እስካሁን ድረስ አዲስ ተጫዋቾችን ማለትም ራፊኒያ፣ ሮበርት ሌዋንዶቭስኪና ጁሊየስ ኮንዴ ማስመዝገብ አልቻሉም። ባርሴሎና የላሊጋ የመክፈቻ ጨዋታ የፊታችን ቅዳሜ ማለትም ነሐሴ 7 ከሪያል ቫልካኖ ጋር እንደሚያደርጉም ይጠበቃል። ቼልሲ የተጫዋቹን ኮንትራት ሊያራዝም ነው። በአዲሱ ባለሀብት ቶዲ ቦህሊ የሚመሩት ቼልሲ እግር ኳስ ክለብ የግብ ጠባቂያቸውን ኤድዋርዶ ሜንዲን ኮንትራት ለማራዘም ንግግር መጀመራቸውም ተገለጸ። የተጫዋቹ ወኪል ከቼልሲ አመራሮች ጋር ከዚህ ቀደም ሁለት ጊዜ ተገናኝቶ መነጋገራቸው ሲገለጽ ድርድሩ ገና ጅማሮ ላይ መሆኑም ተዘግቧል። የ30 ዓመቱ ሴኔጋላዊ ግብ ጠባቂ ኤድዋርዶ ሜንዲ በቼልሲ ቤት ያለው ኮንትራት ሲገባደድ የ3 ዓመት ጊዜያትን ይቀሩታል። ሜንዲ በስታምፎርድ ብሪጅ ቆይታው ደስተኛ መሆኑን ሲነገርለት በክለቡ አነስተኛ ደሞዝ ከሚከፈላቸው ተቀዳሚ ተጫዋቾች ውስጥም ቀዳሚው ማለት ነው። እንግዲህ በእርግጥ ከሚሰራው ስራ አንጻር ግን የኤድዋርድ ሜንዲ ክፍያና የሚሰራው ስራ ማለትም perform የሚያደርገው performance፣ የሚያሳየው performance በቂ እንዳልሆነምና በአዲሱ የኮንትራት ማራዘሚያ ንግግር ላይም ኮንትራቱ ሲራዘምለት የደሞዝ ክፍያውም በእጥፍ ሊጨምርለት እንደሚችልም ይተዘግቧል ማለት ነው።
ማንቸስተር ዩናይትዶች ያቀረቡት የዝውውር ጥያቄ ትተውታል። ከቀናት በፊት የቦሎኛ የፊት መስመር አጥቂ ማርኮ አርናቶቪችን ለማስፈረም ፍላጎት ያሳዩት ቀያይ ሰይጣኖቹ አሁን ላይ ከዝውውሩ ራሳቸውን ማግለላቸው ተገለጸ። ዩናይትዶች ለቦሎኛ ያቀረቡት 8 ሚሊዮን ፓውንድ በክለቡ ውድቅ ሲደረግ የተሻሻለ የዝውውር ሂሳብ እንደሚያቀርቡ ቢጠበቅም ራሳቸውን ከዝውውሩ ማግለላቸው ተነግሯል። በምክንያትነት የቀረበው ከክለቡ በርካታ ደጋፊዎች የ33 ዓመቱን አጥቂ ለማስፈረም በነበራቸው ፍላጎት ላይ ተቃውሞ መበራከቱን ተከትሎ መሆኑም ተገልጿል። በርከት ያሉ ደጋፊዎች ተቃውሟቸውን ሲያሰሙ ለክለቡ የበላይ ኃላፊ አጭር የጽሁፍ መልእክት መላካቸው ታውቋል። አርናቶቪች ዝውውሩ ውድቅ ያደረጉት ዩናይትዶች በቀጣይ አዲስ የአጥቂ ክፍል ተጫዋች ለማስፈረም በሂደት ላይ መሆናቸውን ተዘግቧል። አርናቶቪች ከዚህ ቀደም ከአሰልጣኝ ኤሪክ ቴን ሃግ እና ከምክትል አሰልጣኙ ስቲቭ ማክላረን ጋር ስር ስልጠኖ ማሳለፉም የሚታወስ ነው። ለዛም ነው እንግዲህ ሆኖም ምናልባት ወደ ማንቸስተር ዩናይትድ ቤት ተመልሶ ያለው የተጫዋቹ የማነቃቃት ብቃት በማንቸስተር ዩናይትድ የመልበሻ ክፍልም ይጠቀሙበታል ተብሎ ነበር። ሆኖም ግን በደጋፊዎቹ ምክንያት ተቃውሞ ምክንያት የዚህ ዝውውር ማንቸስተር ዩናይትድ ራሱን ሊያገል ችሏል። ሊሳንድሮ ፓሬዴስ ወደ ዩቬንቱስ። የናፖሊው አማካኝ ፋቢያን ሩይዝ ወደ ፒኤስጂ የሚያደርገው ዝውውር እየተቃረበ ሲሆን በዚህም ምክንያት የፓራዴስ ከክለብ መልቀቅ ዜናም እያወጣ ነው። ጁቬንቱስ በአድሪያን ራቢዮት መልቀቅ ምክንያት ፓራዴዝን እየተመለከቱም ይገኛሉ። የ28 ዓመቱ ፓራዴስ ከጁቬንቱስ ጋር በግል ውል መስማማቱ ተነግሯል። ነገር ግን በክፍያው ላይ ስምምነት ገና አልተጠናቀቀም። ፓራዴስ ለሊዛንድሮ ፒኤስጂ ይቅርታ ፒኤስጂ ለሊዛንድሮ ፓራዴስ የዝውውር ሂሳብ 17 ሚሊዮን ፓውንድ ይፈልጋሉ። ፓራዴስ በ2019 ከዜኒት ፒተርስበርግ የፈረንሳዩን ክለብ በ36 ሚሊዮን ዩሮ መቀላቀልም ይታወሳል። በፒኤስጂ ቆይታው 115 ጨዋታዎችን አድርጎ 3 ግቦችን ሲያስቆጥር 10 ለግብ የሚሆኑ ኳሶችንም አመቻችቶ ማቀበል ችሏል። ኢሳ ዲዮፕ ወደ ፉላም። ኢሳ ዲዮፕ ከዌስትሃም በ15 ሚሊዮን ዩሮ ወደ ፉላም ለመዘዋወር ዛሬ በፉላም የሕክምና ምርመራውንም ያደርጋል። የመሀል ተከላካዩ ከፕሪሚየር ሊጉ ክለብ ጋር የ6 ዓመት ኮንትራትም ይፈራረማል ተብሎ ይጠበቃል። ሙሉ ስምምነቱን ከዌስትሃም ጋር ተደርሷል። ዛሬ ከሰዓት በኋላ ከፉላም ጋር ኮንትራት ይፈራረማል ተብሎም ይጠበቃል። እንግዲህ ሰርጂዮ ካርሎስን ከሲቪያ ማስፈረማቸውን ተከትሎ ነው እንግዲህ ዌስትሃም ዩናይትዶች ይህንን ኢሳ ዲዮፕን ወደ ሌላ ክለብ እንዲያመራ ፍቃድ የሰጡበት ዋነኛው ምክንያት። ፓሪስ ሴንት ጀርመን አጥቂ ማስፈረም ይፈልጋሉ። ፓሪስ ሴንት ጀርመኖች ከኪሊያን ምባፔ፣ ሊዮኔል ሜሲ እና ኔይማር ጁኒየር ቢኖሯቸውም አሁንም አዲስ አጥቂ ማስፈረም ይፈልጋሉ። ፓሪሳዊያኖቹ አዲስ አጥቂ ከመግዛታቸው በፊት ለአዳዲስ ፈራሚዎቹ ቦታ ለመስጠት በመጀመሪያም ማሮ ኢካርዲና አርኖን ካሊሞንድን የተባሉትን ትርፍ አጥቂዎቻቸው መሸጥ እንዳለባቸውም ተብሏል። ሊድስ ዩናይትድ ካሊሞንድን ጥያቄ ማቅረብ ይፈልጋል። ነገር ግን ለኢካርዲ እስካሁን ፍላጎት ያሳየ ክለብ አለመኖሩ ምናልባት በትንሹም በፒኤስጂዎችን ጫና ውስጥ ሊከታቸው ይችላል። ቪክተር ሊንደሎፍ ወደ ሮማ። የሮማ አሰልጣኝ ሆዜ ሞሪኖ ቪክተር ሊንደሎፍን በድጋሚ እያዩት ነው ተብሏል። የቀድሞ የማንቸስተር ዩናይትድ እና አሰልጣኝ ሆዜ ሞሪኖ ተከላካዩ ከቤኔፊካ ወደ ቀያይ ሰይጣኖቹ በ2017 ማዘዋወራቸውም ይታወቃል። ሞሪኖ በስዊድናዊ ተጫዋች ጋር በሴሪኤ መስራት ይፈልጋል ሲልም ፎርዛ ሮማ ተናግሯል። በዩናይትድ የተከላካይ አማራጮች መብዛታቸውን አስመልክቶ ስዊድናዊ ተጫዋች በአዲሱ አሰልጣኝ ኤሪክ ቴን ሃግ እቅድ ውስጥ ቦታ ማግኘትን እድሉን አናሳ ነውም ተብሏል። የጣሊያን ሚዲያዎች ሮማን ከዩናይትድ ተከላካይ ኤሪክ ቤሪ ጋር ሲያገናኙ መቆየታቸውም የሚታወስ ነው። አሁን ደግሞ ፊታቸውን ወደ ቪክተር ሊንደሎፍ ማዞራቸውም ተናግሯል። አድራን ራቢዮት ወደ ዩናይትድ። እንደ ላውረን ጁሊያን ዘገባ ከሆነ አድራን ራቢዮት ከማንቸስተር ዩናይትድ አሰልጣኝ ኤሪክ ቴን ሃግ ጋር በቀጥታ ተገናኝቶ ንግግር አድርጓል። በተጨማሪም ከራቢዮት እናት ጋርም ንግግሮችንም አድርጓል። በማንቸስተር ዩናይትድና በጁቬንቱስ መካከል የሚደረገው ድርድር ዛሬም በተከታዮቹ በኩልም ቀጥሏል ሲል ፋብሪዚዮ ሮማኖ በመረጃው ይዞ ወጥቷል ማለት ነው። ማንቸስተር ዩናይትዶች አሁን ላይ በተለይ ከትናንትና ወዲያው የፕሪሚየር ሊግ የመጀመሪያ ሳምንት ሽንፈት በኋላ የተከላካይ አማካኝ ቦታን ለመድፈን በአሁኑ በጣም ተግተው እየሰሩ ነው የሚገኙት ማለት ነው። ብዙ አማራጮችን እየተመለከቱ ነው። ቀዳሚው ተጫዋች አድሪያን ራቢዮት ነው። ቲሞ ቨርነር ወደ ቀድሞ ክለቡ ተመልሷል። ጀርመናዊ የፊት መስመር ተሰላፊ ቲሞ ቨርነር ቼልሲን በመልቀቅ ወደ ቀድሞ ክለቡ አርቢ ላይፕዚግ አቅንቷል። የ26 ዓመቱ አጥቂ 5 ዓመት ኮንትራት እንደተፈራረመ ሲገለጽ ለዝውውሩ ደግሞ 20 ሚሊዮን ዩሮ ወጪ ተደርጎታል። በላይፕዚግ ባሳለፍነው የመጨረሻ የውድድር ዓመት 45 ጨዋታዎችን አድርጎ 34 ግቦችን ከመረብ ያሳረፍነው ቨርነር በአንጻሩ በሰማያዊዎቹ ቤት 2 ዓመታትን ቆይታው በ89 ጨዋታዎች 23 ግቦችን ብቻ ማስቆጠሩም ችሏል። የራሂም ስተርሊንግ ወደ ቼልሲ መምጣት ተከትሎ ቋሚ አሰላለፍ ውስጥ መግባት አጠራጣሪ የሆነው ተጫዋቹ ወደ ላይፕዚግ በማቅናት በጨዋታም ማቀዱም ተናግሯል።
ቨርነር በላይፕዚግ ቋሚ ተሰላፊ ብቃቱን አሳይቶ ሀገሩ ጀርመንን በዓለም ዋንጫ መወከል እንደሚፈልግም ተገልጿል። በላይፕዚግ ቤትም የ11 ቁጥር መለያን እንደሚለብስም ተነግሯል። በመጨረሻም ሰርጂዮ ሚሊንኮቪች ሳቪች ወደ ማንቸስተር ዩናይትድ። ማንቸስተር ዩናይትድ በመጨረሻም የላዚዮን ሰርቢያን አማካኝ ሰርጂዮ ሚሊንኮቪች ሳቪችን ለማዘዋወር እያሰቡ ነው ሲልም ጄስተን ቡርት ተናግሯል። ተደራዳሪዎቹ ለሚሊንኮቪች ሳቪች ምንም እንኳን ላዚዮ መሸጥ ባይፈልግም እና ዩናይትድ አዳዲስ ፍላጎት ቢያውቅም ስምምነት ሊደረግ እንደሚችልም ያምናሉ። እሱን ለማስፈረም ወደ 60 ሚሊዮን ዩሮ ሊወስድ ይችላል። ማንቸስተር ዩናይትድ ወደዚህ መሄድም ወደዛ አለማድረግም ሲያስቡ ንግግሮች ገና ጅምር ላይም ናቸው። ይህ እርምጃ ዩናይትዶችን ለአድሪያን ራቢዮት ካቀረቡት አስገራሚ ጥያቄ ጋር ተደርምሮ ፍሬንኪ ዲዮንግን ክለቡን መልቀቅ እንደማይፈልግ መገንዘቡን ተከትሎ ነው ሲሉም በርተን በመረጃው አያይዘው ገልጿል ማለት ነው። ምናልባት ማንቸስተር ዩናይትዶች የፍሬንኪ ዲዮንግን ዝውውር ማከናወን ባለመቻላቸው ይመስላል እንግዲህ ብሎ ነው የዚህ ሰውዬ ሀሳብ ይመስላል። የፍሬንኪ ዲዮንግ ዝውውር ወደ ማንቸስተር ዩናይትድ የመሳካት እድሉ የጠበበ ይመስላል ይለናል ማለት ነው በርተን። ስለዚህ ምናልባት ማንቸስተር ዩናይትድ የዚህን ተጫዋች ቦታ በሰርጂዮ ሚሊንኮቪች ሳቪች እና በአድሪያን ራቢዮት ለመተካት በዲዩ ወደም በደንብ እየሰራ ነው የሚገኘው ማለት ነው። ለዛሬ ያዘጋጀሁላችሁ ዕለታዊ ስፖርት መረጃዎች እነዚህን ይመስሉ ነበረ። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ያመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው፣ ሰላማችሁ።